ትናንትና የህግ አካል ሲቀጠቅጣት የነበረችዋ በኒቃብና በሂጃብ ስር ተሸፍና ስርቆትን ስታካሄድ የነበረችው ናት። እኛ ግን ተቃውመን ነበረ። እኔም እንዳይሉ ሁለት ጊዜ ፖስቼው ቪዲዮ አቃጥለው ነው እና ይህ እምነቱ የዲነል ኢስላም ተከታይ አይደለችም። ሲቀጥል ደግሞ ወንድ ነው፣ ወንድ ነው። ይህ እንደምታዩት ወንድ ነው። ግን ደግሞ ሂጃብን በመጠቀም ኒቃብን በመጠቀም ስርቆትና ዝርፊያ የሚያ
ስለ ነገ ማሰብ የለብንም። ስለ ዛሬ ማሰብ የለብንም። እግዚአብሔር ምግቡን ያዘጋጅ።
ለወፎች ምግባቸውን የሚያዘጋጅላቸው እግዚአብሔር እንደሆነ በምን አወቅሽ?
እግዚአብሔር ነው እኛን የሚያበላን የሚያጠጣን።
ሰላም ሰላም ሰላም፣ እንዴት ናችሁ ቤተሰቦች? ሰላማችሁ ይብዛልኝ በያላችሁበት እግዚአብሔር አምላክ ይጠብቃችሁ። እንደኔም በሰው ሀገር ያላችሁ ውድ እህቶቼ፣ በሀገር ውስጥም በውጭም ያላችሁ ወገኖቼ ሰላማችሁ በክርስቶስ ይብዛልኝ እያልኩኝ የማዚ አዱ YouTube ተከታታዮች በጠቅላላ ዛሬ ደግሞ ያው አዲስ ቪዲዮ ነው ይዤላችሁ የመጣሁት። እንግዲህ share like እያረጋችሁ ቤቱን subscribe እያረጋችሁ ተቀላቀሉኝ ማለት ነው። እና ዛሬ ደግሞ በሶስት ነገሮች ላይ ነው የመጣሁት። እነሱ ምንድን ናቸው? አንደኛ ሚዲያ ላይ እውነተኛ ነገር ለምንድን ነው ብለን ሳናረጋግጥ ሰው ላይ የምንፈርዳቸው ነገሮች አሉ። ትናንትና ወይም ዛሬ በጣም የሚዛመቱ ቪዲዮዎች ነበሩ። የሆነ ፖሊስ ኢጃብ ያደረገች ሴትን እየመታ ማለት ነው። በነገራችን ላይ አንዳንዴ አሁን ላይ የምናያቸው ነገሮች በጣም ከባድ ናቸው። በቃ የኑሮ ውድነት የሚሆን ኢትዮጵያ ላይ ከምንድን ነው የምንጀምረው? የሆነ ጊዜ የቤት ሰራተኛ ሆኖ ወንድ ልጅ እንደ ሴት ለብሶ ሲሰራ ከአንዴም ሶስት ጊዜ ተይዞ ነበረ። አሁንም ትክክለኛ ኢጃብ ያደረገች ሴት በፍጹም የሆነ ወንጀል ነገር አትሰራም። እርግጠኛ ሆነው ማለት ነው በትክክል ያውም እንዲህ አይነት ሂጃብ የለበሰች መጥፎ ነገር ሰርታ ትመታለች ብዬ አላስብም። ግን እነሱ አረጋግጠው ከአንዴም ሁለቴም የሆነ ማለት ሂጃብን ለብሰው በሂጃብ ውስጥ ተደብቀው ወይ ወንዶችም ሊሆኑ ይችላሉ፣ እንደዚሁ ሴትም ብትሆን ሙስሊምም ሳትሆን ሂጃብ ለብሳ የሆነ ነገር ልታደርግ ስለምትችል ያው እንደ ስርቆሽ ነገርን ማለት ነው። ስርቆሽ ከሰዎች የመደበቅ አለ አይደለ? እንደዛ ነገር የሆነ መጥፎ ነገር ሰርታም ከሆነ ወንድ ልጅም ያንን ሊጠቀም ይችላል። አስተውሉ ማለት ነው አንዳንዴ እና ያለ ምክንያት እውነት እንደዚህ ሊመታ አይችልም ማንም ፖሊስ፣ በተለይ የሀገር ውስጥ ፖሊስ። አሁን በነገራችን ላይ እንደ ድሮ አይደለም። ፖሊስ ዝም ብሎ በቃ አለ አይደል? ድሮ እኮ ፖሊስ አይማታም፣ ወደ ሕግ ቦታ ነው ይዞ የሚመጣውና ግን በጣም አስቸጋሪ ሆኖ ሊሆን ይችላል። ይሄ ልጅ እንግዲህ ሁለተኛ ቪዲዮውን ሳይ ወንድ ልጅ ነው እንግዲህ የሆነ ነገር ሰርቆ ሊሆን ይችላል ተይዞ ሂጃብ ለብሶ ማለት ነው። አስባችሁታል? ብዙ የሌላ ዜጋ አካባቢ ላይ እንደዚህ ሂጃብ ለብሰው ሱፐር ማርኬት ውስጥ በየእንትን ሌላ የሆነ ነገር ውስጥ በሂጃብ ውስጥ አድርገው ሲሰርቁ እየተያዙ አሉ፣ በካሜራ ማለት ነው። ሲወጡ ማለት ነው። ሂጃብ ለብሰው በቃ ውፍር ያሉ ወፍራም መስለው ምናምን፣ ግን እዛ ሂጃቡ ውስጥ ከስር ቁምጣቸው ውስጥ ብዙ ነገር ደብቀው የወጡ አሉ ማለት ነው።
ሲቀጥል ሁለተኛ ነገር ህፃን ማነች? በጣም ቲክቶክ ላይ እንግዲህ ታዋቂ ልጅ ናት። ብዙም አልከታተላትም፣ ምክንያቱም በጣም አንጀቴን ነው የምትበላኝ እና ስለማታስለቅሰኝ ማለት ነው አላያትም፣ አሳልፋታለሁ አንዳንዴ ማለት ነው። እና በጣም ጠቃሚ የሆኑ ትምህርቶችን ለእኛ ለትልልቆቹ በቃ ተስፋ ማንቆርጥበትን ነገር የምትመክረን ልጅ ናት። በእግዚአብሔር መተማመን እንዳለብን፣ እኛ እግር እጅ ኖሮን የምናማርር ሰዎች፣ ገንዘብ የለንም ብለን ለብሰን በልተን ጠጥተን የምናማርር ሰዎች ነን። እሷ ግን በዚህ እድሜዋ ትምህርትም ሳትማር ብዙ ብዙ ነገር ደርሶባትም ተመስገን ብላ የምታመሰግን ሕፃን ልጅ ናት ማለት ነው። እና አንዳንዴ የምናደርጋቸውን ትላልቆቹ ይሄ በተለይ እንዲያምርብን ብለን ብዙ ወጣት ልጆች እንደኔ ያሉ ሴቶች በቃ ያልሆነ ከነሱ የማይጠበቅ ነገሮች የሚሰሩ ወጣት ልጆች አሉ ማለት ነው። እና በኋላ መጨረሻ ላይ የምናዝንበትን ነገር አናድርግ። እግዚአብሔር ቀን ይጠብቃል። የሆነን ሰው ራሱ ታሞ ሊፈውሰው የሆነ ጊዜ ነው የሚጠብቀው። እሱ ያመጣውን እሱ ነው የሚያስተካክለው። ግን ለምናደርጋቸው ነገሮች ሁላ ይሄ በሰው ላይ ክፋት፣ ጓደኛ፣ በተለይ ሴቶች ጓደኛ ለጓደኛ ላይ በጣም ቅናተኛና በቃ ይሁን በቃ ምን ብዬ ልንገራችሁ፣ በጣም በቃ እንዴት ነው መጥፎ ነገርን የምናስብ በብዛት ሴቶች ነን ማለት ነው። ተትንሿ ተትንሿ ነገር ራሱ እግዚአብሔር ይመለከተናል እና ለሁላችንም ልቦና ይስጠን እላለሁ። ሲቀጥል ደግሞ ሶስተኛ ነገሬ ላይ ገበሬ ማነች? ወይኔ እዚህ ጋር ስመጣ ስሟ ጠፋብኝ ማለት ነው። ግብርና የምትሰራዋ ልጅ በቃ ሁሌ እሷን መሆን ነው የምፈልገው። ገና ዩቱብ ሳልከፍት ራሱ በጣም በቃ እሷን መሆን እፈልጋለሁ። አለ አይደለ ምኞትና ጥንካሬ ያው የእሷ ይኑረኝ እንደ እሷ ልሁን ሳይሆን በቃ አለ አይደለ ጀግንነቷ ይሄ በቃ እንደ ሴቶች ብትለባብስም ብትቀባባም ስራዋን ግን በጣም ነው የማደንቅላት ማለት ነው። በጣም በጣም ምርጥ የሆነች ገበሬ ናት። የምሬን ነው የምላችሁ። ሁል ጊዜ እኔ አላማዬን መናገር ባልፈልግም በቃ አላማዬ እንዲህ አይነት ነገሮች ነው የማተኩረው ማለት ነው። በቃ በውስጤ ገና ቲክቶክ ላይ ሳያት ማለት ነው በጣም ነው የምትመቸኝ ስራዋ፣ ማንም ሰው ማለት ነው። አሁን እሷ እንደዚህ ሰርታው እዚህ ደርሳ ስናያት በቃ በቀላል ይመስለናል፣ ግን ስራው በጣም ከባድ ነው። ግብርና ከባድ ነው፣ ግን ምርታማና ጠንካራማ ከሆንን እንሰራለን ማለት ነው። እና የዛሬ ቪዲዮ ይሄን ይመስል ነበረ። ሁላችሁም አስተውሉ ማለት ነው ለምናደርጋቸው ነገሮች ብዙ ምክሮችን እና ብዙ ነገሮችን ይዤ እመጣለሁ ከዚህ በኋላ። መጥፎ ነገር ካለም አርሙኝ ማለት ነው። መልካም ጊዜ ይሁንላችሁ። ቻው ቻው።